ያሉ ጉዳዮች። ጤና ይስጥልን የተወደዳችሁ፣ እንደምን አላችሁ? ስፖርታዊ ጉዳዮቻችን ተጀምሯል። ተወዳጁ የእንግሊዝ ፕሪምየር ሊግ በሊቨርፑልና በቦርንመዝ ጨዋታ በአስደናቂ ፉክክር በደማቁ የአንፊልድ ሮድ ድራማ ተጀምሯል። በርከት ያሉ ጉዳዮች ይነሱበታል። ከዛ በተጨማሪ ዛሬ ማንቸስተር ሲቲ የሚያደርገው ጨዋታ አለ። ፔፕ ጋርዲዮላ ስለ ዋንጫ ተፎካካሪነት ያነሳቸው ሀሳቦች አሉ። ክላውዲዮ ኤቼቬሬ የማንቸስተር ሲቲ አዲሱ ፈራሚ ነው። በጣም ብዙ ተስፋ የተጣለበት ከክለቡ ሊለቅ ግን ተቃርቧል። እንነግራችኋለን። ሌሎችንም የማንቸስተር ሲቲ ዜናዎች እናነሳለን። ማንቸስተር ዩናይትድ ከአርሰናል በትልቅ ደረጃ እየተጠበቀ ይገኛል። ጄሚ ካራገር ምን እያለን ይገኛል? ሩበን አሞሪምስ ስለ ዋንጫ ፉክክሩ ማንቸስተር ዩናይትድ ምን እድል አለው በሚለው ጉዳይ ላይ የሚነሱ ዝርዝር ነጥቦች አሉ። በስፋት እንመለከተዋለን። ቤንያሚን ሼሽኮ ከቪክተር ጎኬሬሽ የትኛው የተሻለ ደረጃ ላይ ይገኛል የሚለውንም እንመለከታለን። ቤንያሚን ሼሽኮስ የመጀመሪያ ሳምንቱ ላይ ይገኛል። በማንቸስተር ዩናይትድ የመጀመሪያ ሳምንቱ ላይ በአርሰናል ጨዋታ ላይ ይሰለፋል አይሰለፍም? ለዚህ ሩበን አሞሪም መልስ አላቸው። ስለ ተጫዋቹም የተለየ የሰጡት አስተያየት አለ። ከዛ ውጪ ሌሎች በርከት ያሉ የዝውውር ሀሳቦች እናነሳለን። በተለይ ቸልሲ የክሪስቶፈር ንኩንኩ የተከላካይ ጉዳይ በብዛት እየተነሳ ይገኛል። ከቸልሲ ጋር በተያያዘ ባርሰሎናም ከሊቨርፑል አንድ ተከላካይ ለማስፈረም ፍላጎት አለው የሚሉ ጉዳዮች ወጥቷል። ሌሎችንም በርከት ያሉ መረጃዎችን እያነሳን እንቆያለን። ከአርሰናል አምበልነት ጥያቄ ጋር በተያያዘ ሚኬል አርቴታ ምርጫ እንደተደረገና ማን ምን እንዳገኘ ውጤቱን ይፋ አድርጓል በትናንትናው ጋዜጣዊ መግለጫ ላይ። ሌሎችም ሀሳቦች ይነሱበታል። ቆይታችን የካርሎስ ባሌባ ጉዳይም በማንቸስተር ዩናይትድ በኩል ወደ አማራጮቹ ዞሯል። ለምንድን ነው ማንቸስተር ዩናይትድ ከብራይተን ጋር ድርድር ማድረግ ያልፈለገው የሚለውን እየነገርናችሁ የምንቆይን የሚሆነው። ከዛ ውጪ ቲየሪ ሄንሪ ያነሳው ጉዳይ አለ። ስለ ቪክተር ጎኬሬሽ የአርሰናል ደጋፊዎች ምን መጠበቅ ይችላሉ በሚለው ጉዳይ ላይ ለአርሰናል ደጋፊዎች መልእክቱን አስተላልፏል። የቲየሪ ሄንሪን ሀሳብም እናካፍላችኋለን። ሌሎች ዝርዝር ጉዳዮችን የነገርናችሁ በስፋት የምንቆይ ነው የሚሆነው። አስቀድመን ግን ከትናንትና ጨዋታ ነው የምንጀምረው። በአንፊልድ ሮድ የ2025/26 የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ ሊቨርፑል ከቦርንመዝ በጣም አስደናቂ ጨዋታ ነበረ። በመጀመሪያው አጋማሽ፣ በሁለተኛው አጋማሽ የተለያየ መልክ የነበረው ጨዋታ ነው። ጨዋታው በመጀመሪያው አጋማሽ ላይ በተለይ በሊቨርፑል በኩል ያስቆጠራቸው ግቦች ነበሩ። አንደኛው ግብ ሊቨርፑል አስቀድሞ ኡጎ ኢኪቲኬ በፈረንሳይ ተጫዋቾች ታሪክ የመጀመሪያው ተጫዋች ሆኗል። በመክፈቻው ጨዋታ ላይ ግብ ማስቆጠር የቻለ 37ኛው ደቂቃ ላይ ግብ አስቆጠረ ኡጎ ኢኪቲኬ። ከዛ በኋላ በኡጎ ኢኪቲኬን በመከተል ኮዲ ጋክፖ 48ኛው ደቂቃ ላይ ግብ አስቆጠረ። ጨዋታው 2-0 በሊቨርፑል የተመቻቸ ሁኔታ ላይ የሚቀጥል ይመስል ነበረ። በጨዋታው ላይ አንቶኒዮ ሰሜኒዮ 64 እና 76ኛው ደቂቃ ላይ ሁለት ግቦችን አስቆጥሮ በርንመዝን ወደ ጨዋታ የመለሰ ይመስል ነበር። ነገር ግን የተረሳው super sub ተብሎለታል። በትናንትናው ጨዋታ ላይ ፌዴሪኮ ኪዬዛ በጣሊያን ብሔራዊ ቡድን ተጫዋች ነው። በዩቬንቱስ፣ በፊዮሬንቲና ተመልክተነዋል። ትናንትና ወደ ሜዳ ገብቶ ግብ አስቆጥሯል። 88ኛው ደቂቃ ላይ ሊቨርፑል ነጥብ የጣለ ጨዋታውም የተጠናቀቀ በመሰለበት ሰዓት ላይ ነበረ ፌዴሪኮ ኪዬዛ ግቧን ያስቆጠረው። ሞሐመድ ሳላህ 94ኛው ደቂቃ ላይ ሌላ ግብ አከለ። ጨዋታው 4-2 በሆነ ውጤት ተጠናቀቀ። ከጨዋታው ጋር በተያያዘ ዝርዝር ነጥቦች ይነሱበታል። ሞሐመድ ሳላህ በፕሪሚየር ሊጉ ታሪክ እንግዲህ በአጠቃላይ ባለፉት በሚያደርጋቸው የመክፈቻ ጨዋታዎች ላይ በሙሉ ግብ እያስቆጠረ ቀጥሏል። 2023 ላይ ቸልሲ ከሊቨርፑል አንፊልድ ላይ 1-1 ባጠናቀቁበት ጨዋታ ነበረ ግብ ያላስቆጠረ። ከዛ ውጪ ከ10 የፕሪሚየር ሊግ season ኦች በዘጠኙ ግብ አስቆጥሯል። ከዛ በተጨማሪ በመክፈቻ ጨዋታዎች ላይ ብዙ ግቦች ያሉ ተጫዋች ነው። 10 ግቦች አሉት። ዌይን ማርክ ሩኒ 8፣ አለን ሺረር 8፣ ጄሚ ቫርዲ 8፣ ፍራንክ ጄምስ ላምፓርድ 8 8 ግቦች አሏቸው። ሞሐመድ ሳላህ ግን 9 ተከታታይ የተለያዩ የመክፈቻ ጨዋታዎች ላይ አስቆጥሯል። ትናንትናም ግብ ማስቆጠር ችሏል። ከሞሐመድ ሳላ ጋር አንድ ነገር እንድትታዘቡ ላስታውሳችሁ። ባለፈው የውድድር ዘመንም በዚህኛው የውድድር ዘመንም ጀምሮታል። ባለፈው ዓመት ላይ ሞሐመድ ሳላህ በመጀመሪያው አጋማሽ ብዙዎቹን ግቦቹን አያስቆጥርም። ዘግየት ብሎ ተረጋግቶ fitness ኡን ጠብቆ ከዛ በተጨማሪ የሆኑ ነገሮችን ለመሞከር ጥረት ያደርጋል። ነገር ግን እስከ መጨረሻው ሰዓት ድረስ ሞሐመድ ሳላህ በሜዳ ላይ እስከቆየበት ሰዓት ድረስ quality ዎቹን ማግኘት ይቻላል። የሚነሱ ጉዳዮች አሉ። ለምሳሌ ኪሊያን ኤምባፔን በተመለከተ እንደ ትልቅ quality የሚነሳለት በጨዋታው ላይ ኳስ ሳይደርሰው በጨዋታው የሙሉ 90 ደቂቃ ሊያልቅ ይችላል። ነገር ግን የሆነ moment ላይ ግብ ማስቆጠር የሚችል አይነት ነው። መሐመድ ሳላህ ከዚህ በፊት በጣም ሙሉ ጨዋታው ላይ በደንብ የምንመለከተው ነበር። አሁን ግን ከዛ በተለየ መንገድ የሞሐመድ ሳላን ብቃት በደንብ አዘውትረን እየተመለከተን እንገኛለን። በፕሪሚየር ሊጉ ላይም አስደናቂ አጀማመር አድርጓል። ቅድም እንዳልኩት ነው፣ ኡጎ ኤኪቲኬ በመክፈቻ ጨዋታ ላይ ግብ ያስቆጠረ እንዲሁም ደግሞ ለግብ የሆነ ኳስ ያቀበለ የፈረንሳይ የመጀመሪያ ተጫዋች ሆኗል። ከዛ በተጨማሪም በትልቅ ደረጃ የሚነሳው ኡጎ ኤኪቲኬ ብቻ አይደለም። ፍሎሪያን ቨርዝ፣ ሚሎስ ኬርኬዝ፣ ፍሪምፖንግ ትናንትና የመጀመሪያ ተሰላፊዎች ነበሩ። ነገር ግን የፕሪሚየር ሊጉን ፍጥነት ለመቋቋም፣ ከፕሪሚየር ሊጉ ፍጥነት ጋር ለመሄድ ገና ብዙ ማሻሻል ያለባቸው ነገሮች እንዳሉ በደንብ የተመለከትበት ነው። ነገር ግን ጅማሯቸው በጣም አስደናቂ ነበር። ዲዬጎ ጆታ፣ አንድሬ ሲልቫ በአንፊልድ ሮድ በደማቅ ድባብ እንግዲህ ሲታሰቡ ነበር። በትናንትናው ጨዋታ ላይ ከተነሱ ጉዳዮች መካከል ሞሐመድ ሳላህ ለምሳሌ ከሁሉም ተጫዋቾች፣ የሊቨርፑል ተጫዋቾች ጨዋታው ሲጠናቀቅ ዘግይቶ የወጣ ተጫዋች ነበር። በጣም በእንባ ተሞልቶ ተመልክተነዋል። ከአንፊልድ ደጋፊዎች፣ ከሊቨርፑል ደጋፊዎች ጋር እንግዲህ ስሜቱ መግለጽ ፈልጎ በዛው ቆይቶ ተመልክተነዋል። የአርነ ስሎትን ሀሳብ ላንሳ፣ በጣም ብዙ ነገር የሚገልጽ ነው። ልክ 2-2 ስንሆን መቀየር የፈለግኩት ተጫዋች የነበረው ዲዬጎ ጆታ ነበር ወደ ሜዳ ማስገባት የነበረው፣ ነገር ግን አልቻልኩም። ዲዬጎ ጆታ የለም። ያንን ነገር ነበር የተናገሩት ከአርነ ስሎት ጋር በተያያዘ። በጣም የሚገርም super sub የሚባል፣ በቋሚነትም ሲሰለፍ በጣም በትልቅ ደረጃ ለውጥ ፈጣሪ የሚባል አይነት ተጫዋች ነው። ያንንም በጨዋታው ላይ ተመልክተናል። ትናንትና አንቶኒዮ ሴሜንዮ ከአንድ ደጋፊ እንግዲህ የዘረኝነት ጥቃት ደርሶበታል። ጨዋታውም የመጀመሪያው አጋማሽ ላይ ተቋርጦ እንደነበረ እናስታውሳለን። በትልቅ ደረጃ ብዙ ውዝግብ የፈጠረ ነው። እስካሁንም መነጋገሪያ ነው። የእጅ ለመወርወር በቆመበት ሰዓት ላይ በዊልቸር ያለ፣ የዊልቸር ተጠቃሚዎች በቅርብ ከደጋፊዎችም ወጣ ብለው መቀመጥ ይችላሉና ወደ አንቶኒዮ ሰሜኒዮ ቀረብ ብሎ ሲያነጋግረው የሚያሳዩ ምስሎችን፣ ቪዲዮችን ተመልክተናል። ወዲያው እሱም ለጨዋታው አልቢተር አሳውቋቸው ጨዋታው ዘግይቶ ነበረ። ለማንኛውም ሊቨርፑል በአስደናቂ ሁኔታ ጀምሯል። ነገር ግን ጄሚ ካራገር የሚያነሳው ጉዳይ አለ። ሊቨርፑል balance የለውም። በጣም በጣም አሳሳቢ ነው። እንደዚህ የሚቀጥል አይመስለኝም። አርኔ ስሎት ነገሩን በደንብ ሊያስቡበት ይገባል የሚል ሀሳቡን አንስቷል። ከዛ በተጨማሪ ሞሐመድ ሳላህ ትናንትና 187ኛ የፕሪሚየር ሊግ ግቡን ያስቆጠረው በፕሪሚየር ሊጉ ታሪክ አራተኛ ደረጃ ላይ ያስቀምጧል። ብዙ ግቦችን ያስቆጠረ ከአንዲ ኮል በመስተካከል፣ አንዲ ኮልም 187 ግቦችን ያስቆጠረው፣ ዌይን ማርክ ሩኒ 208 ግቦችን፣ ሃሪ ኬን 213 ግቦችን፣ አለን ሺረር ደግሞ 260 ግቦችን በማስቆጠር ከላይ ከሞሐመድ ሳላ በላይ የተቀመጡ ናቸው። ለሁሉም ሊቨርፑል በአስደናቂ ሁኔታ ጀምሯል። የሊቨርፑል ደጋፊዎች ጨዋታውን እንዴት ተመለከታችሁት? ሀሳቦቻችሁን ጻፉልን። ወደ ዛሬ ጨዋታዎች እናምራ። ትናንትና በእርግጥ በስፔን ላሊጋ የመክፈቻ ጨዋታ ነበረ። አንድ ተመልካች ትናንትና የጻፈልን መልእክት ነበር፣ የስፔን ላሊጋ ዛሬ አይጀምርም ብሎ። ነገር ግን ትናንትና በስፔን ላሊጋ ላይም ጅማሮን አድርጓል። በስፔን ላሊጋ ትናንትና ዢሮና በአስደናቂ ሁኔታ አሁንም የቁልቁለት ጉዞውን ቀጥሎበታል። የሚሼል ቡድን ትናንትናም በራዮ ቫይካኖ 3-1 በሆነ ውጤት ተሸንፏል። ቪያሪያል ከሪያል ኦቬዶ ያደረጉት ጨዋታ ሳንቲ ካዞርላ የቀድሞ ቡድን የገጠመበት፣ ከዛ በተጨማሪ ደማቅ ድባብ የነበረበት፣ በጥሩ አቀባበል ከ24 ዓመታት በኋላ ሪያል ኦቪዬዶ ወደ ላሊጋው የተመለሰበት ነበር። 2-0 በቪያሪያል አሸናፊነት ተጠናቋል። ማርሴይ በሬንስም የተሸነፈበት የፈረንሳይ ሊጓን የመክፈቻ ጨዋታ ነበረ። ዛሬ በርከት ያሉ የፕሪሚየር ሊግ ጨዋታዎች ይደረጋሉ። አስቶን ቪላ ከኒውካስል ዩናይትድ 8 ሰዓት ከ30 ላይ፣ ብራይተን ከፉልሃም፣ ሰንደርላንድ ከዌስትሃም ዩናይትድ፣ ቶትናም ከበርንሌ 11 ሰዓት ላይ፣ ወልቭስ ከማንቸስተር ሲቲ ደግሞ የሚያደርጉት ጨዋታ ሞሊኑ ላይ በማንቸስተር ሲቲ አሸናፊነት ይጠናቀቃል ወይስ ወልቭስ ፈታኝነቱን አሁንም በድጋሚ ለፔፕ ጋርዲዮላ ቡድን ያሳያል? ምሽት 1 ሰዓት ከ30 ላይ የሚጀምረው ፔፕ ጋርዲዮላ ዘንድሮስ የፕሪሚየር ሊግ ዋንጫን ታሸንፋላችሁ ወይ ተብሎ ተጠይቆ ነበረ። አስገራሚ መልስ ሰጥቷል። ፔፕ ጋርዲዮላ ካነሳቸው ጉዳዮች መካከል እኔ የምፈልገው የወልቭስን ጨዋታ ማሸነፍ ነው፣ ከወልቭስ ጋር ማሸነፍ። ከዛ በኋላ ባለፉት 6 ዓመታት እንግዲህ ባለፉት ጊዜያት ላይ ባለፉት 9 ዓመታት ስድስት የፕሪሚየር ሊግ ዋንጫዎችን አሸንፈናል። ስለዚህ ማንሳት የምፈልገው፣ በዚህ press conference ላይ መናገር የምፈልገው የወልቭስን ጨዋታ ስለማሸነፍ ነው እንጂ የትኛውም ጊዜ ላይ ባለፉት ዓመታት አንድም ጊዜ በመግለጫዎች ላይ ፕሪሚየር ሊጉን የምናሸንፈው እኛ ነን ብዬ ተናግሬ አላቅም የሚል የሚል ሀሳቡን ሰጥቷል። ለሁሉም እነዚህ የሚጠበቁ ጉዳዮች ናቸው። የማንቸስተር ዩናይትድና የአርሰናል ጨዋታ ነገ ይጠበቃል። ከዛ አስቀድሞ ግን ሩበን አሞሪም፣ ሚኬል አርቴታ የሰጧቸው አስተያየቶች አሉ። ጄሚ ካራገር ካነሳው ጉዳይ ልጀምር። ማንቸስተር ዩናይትድ በሩበን አሞሪም ስር እንግዲህ በትልቅ ደረጃ መፎካከር የሚችል ከሆነ በጣም አስገራሚ ነገሮች ያሉት አጋጣሚ ሊሆን ይችላል የሚል ሀሳቡን አንስቷል። በትክክል ምን እንዳለ እንነግራችኋለን። ከሩበን አሞሪም ጋር በተያያዘ ግን ማንቸስተር ዩናይትድ በዚህ ወቅት ላይ የፕሪሚየር ሊግ ተፎካካሪ አይደለም ማለት በጣም ከባድ ነው የሚል ሀሳባቸውን አንስቷል። ከ200 ሚሊዮን ፓውንድ በላይ ወጪ አድርጓል። ቤንያሚን ሼሽኮ፣ ማቲያስ ኩና እንዲሁም ደግሞ ብሪያን ምቦሞ የማንቸስተር ዩናይትድ አዳዲስ ፈራሚዎች ናቸው። ከዛ በተጨማሪ ቤንያሚን ሼሽኮ ከማንቸስተር ዩናይትድ እና አርሰናል የኦልትራፎርድ ጨዋታ ጋር በተያያዘ ይሰለፋል ወይ የሚል ጥያቄ ቀርቦላቸው ነበር። ሩበን አሞሪም ማንቸስተር ዩናይትድን በተመለከተ በሚቀጥለው ዓመት ወይም በአዲሱ የውድድር ዘመን ላይ ትልቁ ሀሳባችን ወደ አውሮፓ እግር ኳስ መመለስ ነው። ነገር ግን የዋንጫ ተፎካካሪነት ላይ ማንቸስተር ዩናይትድ የለም ማለት በጣም ከባድ ነው። በመጀመሪያ ሳምንታት ላይ የሚታዩ ነገሮች ሊኖሩ ይችላሉ። ገና ቡድኑ መዋሃድ ያለበት ነው። ከሌሎች ቡድኖች፣ ሌሎች ቡድኖች ከኛ ረዘም ላለ ጊዜ በጋራ ቆይቷል። እኛ እንደ አዲስ ቡድን እየገነባን እንገኛለን። ያም ቢሆን ግን በትክክል ማንቸስተር ዩናይትድ ከፉክክሩ ውጭ ነው ማለት በዚህ ወቅት ላይ በጣም ከባድ ነው ብሏል። ያሉ ነገሮችን እንደ በመስፈርትነት ቢያስቀምጡም ከዛ ውጪ ቤንያሚን ሼሽኮ fitness ኡ ላይ ባለፉት ቀናት ላይ ሲሰራ ነበረ። ብዙ ጊዜያትን አላገኘም፣ ነገር ግን ለጨዋታው ዝግጁ ነው ብለዋል። ሩበን አሞሪም physicality ውን በተመለከተ የ physical ስራዎችን ሲሰራ ነበረ። በ physical ደረጃ ዝግጁ ነው፣ በተለይ ለጨዋታውም በደንብ እንጠብቋለን የሚል ሀሳባቸውን ሰጥቷል። ሁል ጊዜ ስለ እግር ኳስ ነው የሚያስበው፣ obsessed ነው የሚል ነገራቸውን ምስክርነታቸውን ሰጥተውለታል። እንግዲህ ከማንቸስተር ዩናይትድ እና ከአርሰናል ጨዋታ በኋላ ይጀምራል ተብሎ ይጠበቃል። ከዛ ውጪ ጄሚ ካራገር ያነሳው ጉዳይ ሩበን አሞሪም በሚቀጥሉት ዓመታት የአርሰናል ተፎካካሪ ማድረግ የሚችሉ ከሆነ ማንቸስተር ዩናይትድን እንደ ትልቅ ስኬት ይቆጠርላቸዋል ብሏል። ማንቸስተር ዩናይትድ በሚቀጥሉት 5 ዓመታት አሁን አርሰናል ያለበት ደረጃ ላይ፣ ያ ማለት ለ3 ለ4 ዓመታት ለዋንጫ እየተፎካከረ መቀጠል የሚችል ከሆነ በሩበን አሞሪም ስር miracle እንደሰሩ፣ ተአምር እንደሰሩ ሊቆጠር ይገባል የሚል ሀሳቡ ነው የሚያካፍለው። በተለይ ደግሞ በአውሮፓ እግር ኳስ ላይ ከማንቸስተር ዩናይትድ ጋር በተያያዘ ወደ አውሮፓ መመለስ አለበት። ሌሎችም የሚነሱ ጉዳዮች አሉ። በተለይ ሩበን አሞሪምን በብራጋ፣ በስፖርቲንግ ሊዝበን የነበራቸውን ቆይታ ያነሳል። 70% የማሸነፍ ክብረ ወሰን አላቸው ንጻሬያቸውን በማንሳት ነው። በማንቸስተር ዩናይትድ ግን 40% ነው የማሸነፍ ንጻሬያቸው። ከ42 ጨዋታዎች በ17ቱ ተሸንፏል። ያ ማለት በማንቸስተር ዩናይትድ ብዙ መሻሻል ያለበት ነገሮች አሉ በሩበን አሞሪም ስር። ማንቸስተር ዩናይትድ ከ2012 13 የውድድር ዘመን ጀምሮ ላለፉት 13 ዓመታት ለመጨረሻ ጊዜ ፕሪሚየር ሊጉን ካሸነፈ 13 ዓመታት ተቆጥሯል። ከዛ በኋላ ሰባተኛ፣ ስድስተኛ፣ አራተኛ፣ ሁለተኛ ሆኖ ያጠናቀቀባቸው ዓመታት አሉ። ለመጨረሻ ጊዜ ደግሞ 15ኛ ደረጃን ነው ይዞ ያጠናቀቀው። ስለ ቤንያሚን ሼሽኮ እንዲሁም ደግሞ ስለ ቪክተር ጎኬሬሽም ያነሳል ጄሚ ካራገር። በ22 ዓመቱ ላይ የሚገኘው ቤንያሚን ሼሽኮ በጣም ጥሩ profile ያለው አጥቂ እንደሆነ ይመሰክርለታል። ነገር ግን አርሰናል ብዙ ይጠብቃል ከ27 ዓመቱ ቪክተር ጎኬሬሽ፣ በጣም finished product ነው ይለዋል። ከዛ በተጨማሪም በሊጉ ላይ የበለጠ ብዙ ግቦችን ሊያስቆጥር የሚችል ተጫዋች ነው። በሁለቱ በኩል ቪክተር ዮኬሬሽ ከቤንያሚን ሼሽኮ የፕሪሚየር ሊጉ የአርሰናል የማንቸስተር ዩናይትድ ፉክክር symbol ይሆናሉ። የሩበን አሞሪምና የሚኬል አርቴታ ፉክክር symbol ሆነው እንመለከታቸዋለን። ሼሽኮ ከቪክተር ዮኬሬሽ የሚል ልዩ ነገር አንስቷል። እንግዲህ አንደኛው በጥሩ ደረጃ ላይ አለ፣ ሌላኛው ደግሞ ያንን ጥሩ ደረጃ ማምጣት የሚጠበቅበት ደረጃ ላይ የሚገኙ ሁለት ቡድኖች የሚያደርጉት ጨዋታ ነው በሚል ሀሳቡን ያካፍላል። ብዙ ዝርዝር ጉዳዮችን አነሳንበት። እዚሁ የአርሰናል ጉዳይ ላይ ሚኬል አርቴታ ያነሳው ጉዳይ አለ። ስለ አምበልነት ጉዳይ፣ አምበል ማን መሆን አለበት በሚለው ጉዳይ ላይ ቶኒ አዳምስ የቀድሞ አርሰናል አምበል፣ የፕሪሚየር ሊጉ አሸናፊ ያነሳቸው ዝርዝር ጉዳዮች አሉ። ከነዚህ መካከል ትናንትናም በሰራነው ቪዲዮ ላይ ስናነሳው ነበረ። ማርቲን ኦዴጋርድ በፕሪሚየር ሊጉ ላይ አርሰናል ዋንጫ ማሸነፍ ከፈለገ ትክክለኛው የአምበል profile ያለው ተጫዋች እሱ አይደለም፣ መቀየር አለበት ሲል ነበር ቶኒ አዳምስ። በዚህ ጉዳይ ላይ ሚኬል አርቴታ በጋዜጣዊ መግለጫው ላይ ያነሳው ዝርዝር ነጥቦች አሉ። በእኔ ሀሳብ ትክክለኛው አምበል ወይም ደግሞ ትክክለኛው በ staff ኦቹም በተጫዋቾችም ጭምር፣ በተለይ ደግሞ ተጫዋቾቹ ምርጫ እንዲያደርጉ እድል ሰጥቻቸው ነበረ። ካፒቴናችሁ በአዲሱ የውድድር ዘመን ማን እንዲሆን ትፈልጋላችሁ የሚለውን ጉዳይ፣ በዚህም 100% በረጅም ርቀት ሁሉም የመረጡት ማርቲን ኦደጋርድን ነው የሚል ሀሳቡን አካፍሏል። ስለዚህ ማርቲን ኦዴጋርድ በአምበልነት ይቀጥላል። ስለ መሪነት፣ ስለ ሌሎች አይነት የአምበልነት ሚናዎች ማውራት እንችላለን። ማርቲን ኦዴጋርድ ግን የአርሰናል አምበል ሆኖ ይቀጥላል የሚል ሀሳቡን አንስቷል። ከሰሞኑ በማንቸስተር ሲቲ በኩል በርናርዶ ሲልቫ አዲሱ የቡድኑ አምበል ሆኖ ተመርጧል። ፔፕ ጋርዲዮላ መጥቶ ነበረ በርናርዶ ሲልቫን የቡድኑ አምበል እንዲሆን የመረጠው። ከዚህ በፊት ፔፕ ጋርዲዮላ በምርጫ ሚኬል አርቴታ እንዳደረገው ተጫዋቾች ራሳቸው እንዲመርጡ ነበር የሚያደርገው። ዘንድሮ ግን በርናርዶ ሲልቫም እንደተናገረው የተለየ ነገር አድርጓል ብሏል። ከሁለቱ የአርሰናል 14 ቁጥሮች የቀድሞ 14 ቁጥር ቲዬሪ ሄንሪ እና አዲሱ 14 ቁጥር የቪክተር ጎኬሬሽ ትክክለኛ የ9 ቁጥር profile ያለው ተጫዋች ነው። የአርሰናል ደጋፊዎች ብዙ መጠበቅ ይችላሉ። ነገር ግን ከሳምንት እስከ ሳምንት መታገስ ይኖርባቸዋል። ወዲያው ወደ ግብ አስቆጣሪነቱ ላይመጣ ይችላል፣ ሂደቶች ሊኖሩት ይችላሉ የሚል ሀሳቡን አንስቷል። ብዙ ሰዎች ወዲያው ትዕግስት ላይኖራቸው ይችላል። ያ ደግሞ ወዲያው ሊያበሳጭ የሚችል ጉዳይ ነው። ነገር ግን በደንብ በትዕግስት መጠበቅ ይኖርባቸዋል። እሱም እንደሚለው ቪክተር ዮኬሬሽ ወደ ሳጥኑ የፍጹም ቅጣት ምት ክልል ውስጥ ኳሶችን አቀብሉኝ፣ እኔ ጨርሳለሁ፣ serve አድርጉኝ የሚል ነውና የአርሰናል ደጋፊዎች ያንን service እስኪያገኝ ድረስ፣ ከቡድኑ ጋር እስኪዋሃድ ድረስ በደንብ መጠበቅ አለባቸው። ወደ ጎል ብዙ ግቦችን ወደ ማስቆጠር straight away አይሄድም፣ ጊዜ ሊያስፈልገው ይችላል፣ ታገሱ የሚል መልእክቱን ያስተላለፈው። ከዚሁ ጋር በተያያዘ ወደ ካርሎስ ባሌባ ጉዳይ ላምራ። ማንቸስተር ዩናይትድ የመጀመሪያ ጥያቄ ለማቅረብ የብራይተንን አቋም ለመፈተሽም ጥያቄ ንግግር አድርጎ ነበር ከብራይተን ሆቭ አልቢዮን ጋር። በተለይ ፋቢያን ኸርዝለር የብራይተኑ አሰልጣኝ ካርሎስ ባሌባ በክለቡ ይቆያል፣ የብራይተን ተጫዋች ሆኖ ይቀጥላል የሚል ሀሳባቸውን አንስቷል። ማንቸስተር ዩናይትድ ወደ ሌሎች አማራጮች ፊቱን የሚያዞር ይመስላል። በተለይ ደግሞ አሁን እኛ እሱን ለመሸጥ የምንገደድበት ደረጃ ላይ አይደለንም፣ በክለቡ ይቆያል የሚል እምነት አላቸው ብራይተኖች። ቶኒ ብሉም በተለይ እነ ሞይሴስ ካይሴዶን በሸጡበት ወቅት ላይ በፕሪሚየር ሊጉ ላይ የነበራቸውን data፣ ለምሳሌ አርሰናል በወቅቱ ዴክላን ራይስ የከፈለው ክፍያ ነበር። ያንን ክፍያ በማስላት በዴክላን ራይስ እና በሞይሴስ ካይሴዶ መካከል ያለውን ልዩነት ምን ሊጨምር እንደሚችል በደንብ ከየትኛውም ክለብ በላይ data ዎች ያሏቸው አቋማሪ ድርጅቶች ባለቤት የነበረ ሰው ነው ቶኒ ብሉም። ከዛ በተጨማሪ በቁማር ሕይወት ላይ ብዙ ዓመታትን ያሳለፈ፣ በመቋመር ሳይሆን በማቋመር ትልልቅ የአቋማሪ ድርጅቶችን የ betting ቤቶች ያሉት ትልቅ ባለሀብት ነውና በብራይተንም ያንን አሁን በአመራርነት በደንብ እየተገበረው ይገኛልና ለካርሎስ ባሌባ ድርድር ማንቸስተር ዩናይትድ ሲመጣ በመጀመሪያ የቀረበለት እኛ ለመሸጥ አንፈልግም፣ መግዛት የምትፈልጉ ከሆነ ግን ለሞይሰስ ካይሴዶ የተከፈለውን ክፍያ 115 ሚሊዮን ፓውንድ አካባቢ አቅርቡና እንነጋገር፣ የተጫዋቹንም ዝውውር እናጠናቅቅ የሚል ነበረ። ነገር ግን ማንቸስተር ዩናይትድ ከተጫዋቹ ዝውውር በሙሉ እንደወጣና ሌሎች አማራጮችን እየተመለከተ እንደሆነ ዝርዝር ዘገባዎችን ተመልክቻለሁ። በሌሎች አማራጮች ደግሞ እነማን ገበያው ላይ ያሉ ስንል ከዚህ በፊት ማንቸስተር ዩናይትድ ከስፖርቲንግ ሊዝበን አምበል ማስፈረም ልማድ አለው። አሁን የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ የስፖርቲንግ ሊዝበን አምበል ነበረ። ወደ ማንቸስተር ዩናይትድ ጥር 2020 አካባቢ ሲመጣ በጣም አስደናቂ ጊዜን አሳልፏል። ከዛ ጀምሮ በፕሪሚየር ሊጉ ላይ በጣም ነባር ተጫዋች እስኪመስል ድረስ በጣም ድንቅ ጊዜን እያሳለፈ የሚገኝ በጣም ጥሩ ተጫዋች እንደሆነ መናገር ይቻላል። ለማንቸስተር ዩናይትድ በጣም ትልቅ አበርክቶት የሰጠ ተጫዋች ነው። ከዛ ውጪ ግን አሁን ማንቸስተር ዩናይትድ እያሰባቸው ካሉ አማራጮች መካከል አንደኛው አዳም ዋርተን ነው። የክሪስታል ፓላስ ተጫዋች ነው። ክሪስታል ፓላስ ፈተና የበዛበት ይመስላል። ኮሚኒቲ ሺልድ እንዲሁም ደግሞ የኤፍኤ ካፕ ጨዋታዎች ላይ እነዚህን ትልልቅ ተጫዋቾች፣ ጥሩ ጥሩ ተጫዋቾች ተመልክተናቸዋል። ማርክ ጉዬ እንዲሁም ደግሞ ኤቤሬቺ ኤዜንም በተመለከተ አዳም ዋርተንም በቀጣይ ከብራይተን ሊለቁ የሚችሉ ስማቸው በስፋት ከተለያዩ ክለቦች ጋር ይያያዛል። በማንቸስተር ዩናይትድ በኩል አንደኛው አማራጭ አዳም ዋርተን ነው። በተለይ ደግሞ ቶቢ ኮሊየር ወደ ዌስት ብሮም አምርቷል እና ማንቸስተር ዩናይትድ በደንብ በትልቅ ደረጃ በእነዚህ አማራጮች ላይ እየሰራ ይገኛል። ሞርተን ሆይሉንድ ሌላኛው ዴንማርካዊ ተጫዋች ነው። በማንቸስተር ዩናይትድ ልንመለከተው የምንችለው ተጫዋች ነው። በአማካኝ ስፍራ ላይ የስፖርቲንግ ሊዝበን አምበል ነው። ነገር ግን ስፖርቲንግ ሊዝበን የውል ማፍረሻውን ብሎ ከተለያዩ ክለቦች ጋር ሲነጋገር ነበረ። አሁን ደግሞ ለማንቸስተር ዩናይትድ ይህ ስም በትልቅ ደረጃ እየተጠቀሰ የሚገኝ ጉዳይ ነው። በቀጣይ ይጠበቃል። ከአንቶኒ ጋር በተያያዘ ዩናይትድን በተመለከተ አንድ ጉዳይ ላንሳና ወደ ሌሎች የዝውውር ሀሳቦች ልለፍ። ከአንቶኒ ጋር በተያያዘ እየተነሳ ያለ ጉዳይ አለ። በተለይ ደግሞ ማንቸስተር ዩናይትድ ተጫዋቹን በውሰቱ ሊለቀው ይችላል። ነገር ግን በውሰቱ ከለቀቀው 34 ሚሊዮን ፓውንድ የሚከፍል ክለብ ካለ ወደ ሪያል ቤቲስ ይመለሳል ተብሎ ይጠበቃል። ነገር ግን በአንድ ዓመት ውሉን አራዝሞ ወደ ሪያል ቤቲስ ተጫዋቹን ሊለቀው ይችላል የሚሉ ዝርዝር ጉዳዮች ወጥተዋል። እነዚህ በዝውውር ሀሳቦች የሚነሱ ናቸው። ከማንቸስተር ሲቲ ጋር በተያያዘ ሁለት ጉዳዮች ይነሳሉ በዝውውሩ። አንደኛው ትናንትና በስፋት ሳነሳ የነበረው የሞናኮ የማግነስ አክሉቼ ጉዳይ ነው። ማግነስ በትልቅ ደረጃ በጣም creativity ላይ ወደፊቱ የእግር ኳስ ኮከብ ሊሆን ይችላል የሚባለው፣ በተለያዩ የፊት መስመር ቦታዎች ላይ መጫወት የሚችል ተጫዋች ነው እና የሮድሪጎ አማራጭ ትክክለኛ አማራጭ፣ ፍሎሪያን ፕለተንበርግ የስካይ ዶችላንዱ ጋዜጠኛ እንደሚለው ከሆነ ፍሎሪያን ፕለተንበርግ ሮድሪጎን ከሪያል ማድሪድ ማስፈረም የማይችል ከሆነ የመጀመሪያ እቅዳቸው ሮድሪጎ ነው። ማግነስን ከሞናኮ ለማምጣት ጥረት ያደርጋሉ ተብሎ እየተነገረ ይገኛል። ከዛ በተጨማሪ ክላውዲዮ ኤቼቬሬ የማንቸስተር ሲቲ አዲሱ ፈራሚ ነው። ወደ ቦሩሲያ ዶርትመንድ ሊሄድ የሚችልበት ሰፊ እድል አለ ተብሏል። ከኤቼቬሬ ጋር በተያያዘ በቦሩሲያ ዶርትመንድ እየተፈለገ ይገኛል። በውሰት ውል በቋሚነትም ተጫዋቹን የማስፈረም መብት እንዲኖረው ቦሩሲያ ዶርትመንድ ይፈልጋል። እነዚህ የማንቸስተር ሲቲ ዜናዎች ናቸው። ከሊቨርፑል ጋር በተያያዘ አሁንም የአሌክዛንደር አይዛክ ጉዳይ ከትናንትና ጨዋታ በኋላ የሊቨርፑል ደጋፊዎች ብዙ ይታዘቡታል ብዬ እጠብቃለሁ። በአጥቂ አማራጭ ላይ መከላከሉ ደካማ ነው እንደሚባለው በአጥቂ አማራጭም ላይ ሊቨርፑል ለዋንጫው ፉክክር ገና በጣም ብዙ መልፋት እንዳለበት፣ ትክክለኛ ተጫዋቾችን ማምጣት እንዳለበት የሚያሳዩ ነገሮች አሉ። ለምሳሌ በጣም በቁጥር እጥረት አለባቸው አጥቂ ስፍራ ላይ። ከዚህ በፊት ዲዮጎ ጆታ ቅድም ሳነሳው ነበረ፣ አሰልጣኙ እንዳሉት ቀይሬ ባስገባው ደስ ይለኝ ነበረ እንዳሉት ማለት ነው። ከዛ በተጨማሪ ዳርዊን ኑኔዝ እንዲሁም ደግሞ ሉዊስ ዲያዝ ለቋል። ሶስት አጥቂዎች የሏቸውም ማለት ነው። በሶስቱ ምትክ የመጣው አንድ አጥቂ ነው። እሱም ኡጎ ኢኪቲኬ፣ ሙሐመድ ሳላ አለ፣ እንዲሁም ደግሞ ኮዲ ጋክፖ አለ። ነገር ግን እነዚህ ተጫዋቾች የሚጎዱ ከሆነ ሊቨርፑል እነዚህ ቦታዎች ላይ ማንን ቀይሮ ያስገባል? ልምድ ያለው ወጣት ተጫዋቾች ሊኖሩ ይችላሉ። ነገር ግን እነዚህ ወጣት ተጫዋቾች በትክክል አመቱን ሙሉ በጣም intensity በሚጠይቀው ሊግ ላይ እየተፎካከሩ አቅማቸውን እያሳዩ ይቀጥላሉ ወይ የሚለው በጣም ትልቅ ጥያቄ ነውና ለሊቨርፑል አጥቂ ስፍራ ላይም ተጨማሪ ተጫዋቾችን ማምጣት አለበት። ፌዴሪኮ ኪዬዛ አይፈለግም ነበር እኮ፣ ነገር ግን አሁን በክለቡ እንዲቆይ ጥረት እየተደረገ እንደሆነ ተሰምቷል። አርኔ ስሎትም ያንን እያነሱ ይገኛሉ። ከኢብራሂማ ኮናቴ ጋር በተያያዘ ዴኮ በጣም ትልቅ ቀመር እየሰራ ይገኛል። ሪያል ማድሪድ በነፃ ለማስፈረም ጥረት እያደረገ የሚገኝ ተጫዋች ነው ኢብራሂማ ኮናቴ። ነገር ግን እንደ ኤል ናሽናል ዘገባ ከሆነ ከወደ ስፔን ዴኮ ኢብራሂማ ኮናቴን በነፃ ዝውውር በሚቀጥለው ክረምት ወደ ባርሰሎና ለማምጣት፣ ወደ ካምፕ ኑ ለማምጣት ፍላጎት እንዳለው ዝርዝር ዘገባዎችን እየተመለከተን እንገኛለን። በቀጣይም የሚጠበቅ ጉዳይ ነው። ከዴኮ ጋር በተያያዘ ቸልሲን በተመለከተ በትልቅ ደረጃ እየተነሱ ያሉ ዝውውሮች አሉ። የቻቪ ሲሞንስ እንዲሁም ደግሞ የዚህ የክሪስቶፈር ንኩንኩ ጉዳይ። ክሪስቶፈር ንኩንኩን በተመለከተ በባየር ሙኒክና በቼልሲ መካከል ድርድሮች በጥሩ መንገድ እየሄዱ ይገኛሉ። ኪንግስሌ ኮማን ዝውውሩን ወደ አልናስር አጠናቋል። ስለዚህ በኪንግስሌ ኮማን ቦታ ደግሞ ተጫዋቾችን ማስፈረም ይፈልጋል። ሉዊስ ዲያዝ አለ፣ እነ ሃሪ ኬን እንዲሁም ደግሞ ከክሪስታል ፓላስ ባለፈው ክረምት ያዘዋወሩት ማይክል ኦሊሴም ይገኛል። ነገር ግን ክሪስቶፈር ንኩንኩ በአማራጭነት ወደ ቡንደስሊጋውን ሲለቅ እንግዲህ ቡንደስሊጋው ኮከብ ግብ አስቆጣሪ ሆኖ አጠናቆ ነበረ። ነገር ግን አሁን ወደ ቸልሲ ከመጣ በኋላ ብዙ አልተሳካለትም። ወደ ቡንደስሊጋው ይመለሳል ተብሎ ይጠበቃል። ባየር ሙኒክና ቸልሲ ድርድራቸው በጥሩ መንገድ እየሄደ ይገኛል። ያ ማለት ደግሞ ቻቪ ሲሞንስን ለማግኘት ቸልሲ የበለጠ እድሉን የሚያሰፋበት ነው። በባየር ሙኒክ በኩል ተጫዋቹን የማስፈረም ሰፊ እድል እንዳለው በዝርዝር እየተመለከተን እንገኛለን። ኪንግስሌ ኮማን ወደ አልናስር ዝውውሩን ካጠናቀቀ በኋላ "I wish" ይላል፣ ለባየር ሙኒክ ምንም አልመኝም፣ ነገር ግን በየአመቱ አመት በአመት በጣም ስኬትን በስኬት ላይ ከልቤ እመኛለሁ የሚል መልእክቱን አስተላልፏል። ከኪንግስሌ ኮማን ጋር በተያያዘ እነዚህ የሚነሱ ጉዳዮች ናቸው። ከራስመስ ሆይሉንድ ጋር በተያያዘ በብዛት ብዙ ዘገባዎች ይወጡ ይገኛሉ። ከእነዚህ ጉዳዮች መካከል ቦሩሲያ ዶርትመንድ የራስመስ ሆይሉንድ ፈላጊ ሆኖ ብቅ ብሏል። ማንቸስተር ዩናይትድ ተጫራቾች መብዛታቸው በጣም ጥሩ ነው። ጥሩ ገንዘብ ሊያገኝበት ይችላል። በውሰቱም ውል ቢሄድ ተጨማሪ የውሰት ውል ገንዘብ ሊያገኝ የሚችልበት እድል አለ። ክላውዲዮ ቼቬሪን እንዳልኩት አሁን ደግሞ በሌላ ዘገባ ይህ ጉዳይ በስፋት እየተነሳ ይገኛል። ከአርሰናል ጋር በተያያዘ ከኤዜ ዝውውር እንደወጣና ከኤዜ ይልቅ በተለይ አንዳንድ ዘገባዎች ላይ እየተመለከትኩት ያለው ጉዳይ በጣም ያስገርማል። አርሰናል ኤዜን ለማስፈረም እንደ አንድ አማራጭ ጥረት በትልቅ የመጀመሪያ ጥያቄ ባያቀርብም እንደ አማራጭ በፍላጎት ደረጃ ኤዜ ላይ፣ ኤቤሬቺ ኤዜ ላይ ፍላጎት ያሳየው በጣም ጥርጥር ነበረው አርሰናል። ምክንያቱም ደግሞ ጥርጥሩ በዋነኝነት የዚህ ኤታን ንዋኔሪ ውል የማራዘም ጉዳይ ነው። ውሉን ላያራዝም ይችላል የሚል ግምት ነበራቸውና በዛ ምክንያት ወደ ኤዜ ዝውውር ሊያመሩ ፍላጎት ነበራቸው። ነገር ግን አሁን ኤታን ንዋኔሪ የመጫወቻ ብዙ እድል እንዲያገኝ ኤዜ ወደ አርሰናል ላይመጣ ይችላል። በሌሎች አማራጮች out and out የ right አጥቂ፣ በቀኝ መስመር ላይ በትክክል ቀጥተኛ የቀኝ መስመር አጥቂ ማስፈረም ይፈልጋሉ። ከነዚህ አማራጮች መካከል ሮድሪጎ እንዲሁም ደግሞ ራፋኤል ሊያኦ በትልቅ ደረጃ እየተጠቀሱ ያሉ ስሞች ናቸው። ቤንያሚን ፓቫርድን በተመለከተ ፈረንሳይ ተከላካይ ወደ ኤፍሲ ኒዮም ወደ ሳውዲ አረቢያ ሊሄድ የሚችልበት ሰፊ እድል እንዳለም በስፋት እየተዘገበ ይገኛል። የተወደዳችሁ ስፖርታዊ ጉዳዮቻችን ዝርዝር ጉዳዮችን የተመለከትንበት ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ ላስታውሳችሁ ሀበሻ ስፖርትን subscribe አድርጉ። ነገም አዳዲስ ጉዳዮችን ከዛሬ ጨዋታዎች ያለፉ ተጨማሪ ጉዳዮችን ይዘን የምንመለስ ነው የሚሆነው። የቡንደስሊጋ መርሃ ግብሮች በቀጣይ ነው የሚጀመሩት። ከዛ ውጭ ግን በጣሊያን ሴሪያ የሚደረጉ ጨዋታዎች ይኖራሉ። ከጣሊያን ሴሪያ ጋር በተያያዘ ከዛ በተጨማሪም ከሚጠበቁ መርሃ ግብሮች መካከል አንደኛው የጣሊያን ሴሪያ በቀጣይ የሚጀመር ነው። ነገር ግን በስፔን ላሊጋ ትናንት ተጀምሯል። ባርሰሎና ዛሬ ማዮርካን ይገጥማል። ሁለቱም ተጫዋቾች ራሽፈርድም ሆነ ግብ ጠባቂው ጋርሺያ ተመዝግቧል። ምሽት 2 ሰዓት ከ30 ላይ የሚጀምር ጨዋታ ነው። በፈረንሳይ ሊግ ላይ ደግሞ እነ ሊዮን ከሎንስ የሚያደርጉ ጨዋታ ይጠበቃል። ሌሎችም የሚደረጉ በርከት ያሉ ጨዋታዎች አሉ። እነሱን እንድትከታተሉ እንጋብዛለን። ከወዲሁ ተሰናበትኩ። በርከት ያሉ ጉዳዮችን ነበር የተመለከትንበት። ነገም እንዲሁ አዳዲስ ጉዳዮች ይዘን የምንመለስ ነው የሚሆነው። ጤና።